ደግሞ ጉዳፍ ጸጋይ ይፎካከራሉ። በወንዶች የ1500 ሜትር የመጀመሪያ ማጣሪያ ሳሙኤል ተፈራና ታደሰ ለሚ ኢትዮጵያን የሚወክሉ አትሌቶች ናቸው። ሳሙኤል ተፈራ በርቀቱ የተሻለ ሰዓት ካላቸው አትሌቶች መካከል አንዱ ነው። ውድድሩ ምሽት 4 ሰዓት ሲል ይከናወናል። ለ14ተኛ ጊዜ የሚደረገው የቶታል ታላቁ ሩጫ በኢትዮጵያ የ10 ኪሎ ሜትር ውድድር የፊታችን ህዳር 7 እንደሚደረግ አዘጋጅ ኮሚቴው አስታወቀ። በዓለም ምርጥ ተብሎ በሕዝብ የተመረጠው ታላቁ ሩጫ 45 ሺህ ሕዝብ ያሳትፋል ተብሎ ይጠበቃል። የዘንድሮ ውድድር ሌሎችን ለመርዳት እሮጣለሁ በሚል መሪ ቃል የሚደረግ ሲሆን ሴቶች ልጆች በእኩል ሚዛን መታየት፣ መደመጥና ተቀባይነት ሊኖራቸው ይገባል የሚል መልእክትን ያነገበ ነው። ታላቁ ሩጫ ከተጀመረ ጀምሮ 13 ሚሊዮን ብር በላይ የተገኘ ሲሆን 30 ለሚሆኑ የበጎ አድራጎት ድርጅቶች ታላቁ ሩጫ ለግሷል። ዘንድሮም 1.9 ሚሊዮን ብር ለማግኘት መታቀዱ ታውቋል። ገንዘቡን በዋግኽምራ ዞን ትምህርት ቤት ለማስገንባት የሚውል ሲሆን የፕሮጀክቱ መነሻ ኃይሌ ገብረስላሴ በቅርቡ በአካባቢው አንድ ትምህርት ቤት ማሰራቱን ተከትሎ የመጣ መሆኑን ተገልጿል። የህፃናት ሩጫ ውድድር ተረካቢ ትውልድን ለማፍራት ጥሩ ሁኔታን ይፈጥራልም ተብሏል።
የልጆች ሩጫ ደግሞ አለ። ልጆችን በዚህ ውስጥ ማሳተፍ በተለይ ለእኛ ሀገር እንደ አንድ ትልቅ initiative መወሰድ አለበት። ምክንያቱም ብዙ ለልጆች የሚሆኑ እንቅስቃሴዎች አይታዩም። ትንሽ ለራሳችን እናዳላለን እንደ አዋቂዎች እና ድግሱም ሩጫውም መብሉም ሁሉም ለአዋቂ ነው እና ለልጆቻችን ደግሞ እንዲህ አይነት activity ማዘጋጀት ሌላው ትልቅ ነገር ስለሆነ አሁንም ስፖንሰሮች የሆናችሁም እዚህ የተጋበዛችሁም አርቲስቶችም ለልጆች ብዙ ነገር መስራት አለብን። ልጆች ናቸው ይህንን ሀገር የሚረከቡትና ታላቁ ሩጫ ደግሞ የልጆችን ሩጫ በማዘጋጀቱ እጅግ አድርገን ነው የምንደሰተው። ለዚህም ተማሪዎቻችንን እናበረታታለን።
የዓለም አቀፉ የእግር ኳስ ማህበር ለ2020 እጩ ያደረጋቸውን ኢትዮጵያውያን ኢንተርናሽናልና ዋና ዳኞች ይፋ አደረገ። ከኢትዮጵያ እግር ኳስ ፌዴሬሽን ጋር ለዳኞች የሙያ ማሻሻያ ስልጠና ከተሰጠ ከ6 ቀናት በኋላ ነው ማህበሩ እጩዎችን ይፋ ያደረገው። ፌዴሬሽኑ ይፋ ባደረገው መረጃ መሰረትም እጩ አድርጎ ያወዳደራቸው ዳኞች በአጠቃላይ 22 ሲሆኑ ስምንቱ ሴቶች ናቸው ተብሏል። በመግለጫው ከተዘረዘሩት ሰባት የወንድ ኢንተርናሽናል ዳኞች መካከል ኃይለ ኢየሱስ ባዘዘው፣ በአምላክ ተሰማና በላይ ታደሰ ይገኙበታል። በሴቶች ከተካተቱት አራት ኢንተርናሽናል ዳኞች ደግሞ ሊዲያ ታፈሰና መዳብ ወንድሙ ይገኛሉ። ወደ ውጭ ዜና ስናልፍ በአሁኑ ሰዓት በርካታ የዩሮፓ ሊግ የምድብ የሁለተኛ ጨዋታዎች እየተደረጉ ሲሆን ማንቸስተር ዩናይትድ ከሜዳው ውጭ